ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። በስድብ አይመለስም፣ በማስፈራሪያ አይቀርም፣ በልምምጥ አይተውም፣ በማባበል አይራራም፣ በምልጃ አይታለልም፣ በጉቦ አይደለልም። እሱ አምባገነን ይሰብራል፣ ጉልበተኛን ያንበረክካል፣ ዝነኛን በአፍጢሙ ይደፋል፣ ጎልማሳን ይገነድሳል፣ ሽማግሌን ይጨርሳል፣ ወጣቱን እንክሽ፣ ኮረዳዋን ክሽም፣ ብላቴናውን ቅጭት ነው ሥራው። እሱ ጀግናን እጅ ያሰጣል፣ ፈሪን ያንፈራፍራል፣ ጅልን ያጃጅላል፣ በብልጥ ይቀልዳል፣ በምሁር ይስቃል፣ በፈላስፋ ይፈላሰፋል። እሱ አባሮ ይይዛል፣ ሮጦ ይቀድማል፣ ገጥሞ ያሸንፋል፣ መትቶ ይዘርራል። እሱ ለሀብታም አይሽቆጠቆጥም፣ ድሃን አይጠየፍም፣ ለቆንጆ አይደነግጥም፣ ለመልከ ጥፉ ግድ የለውም፣ ለታዋቂ አያመነታም፣ ለባለስልጣን አያጎበድድም፣ ንጉሡን እጅ አይነሳም፣ ለባለዝና አያደገድግም። እሱ ወፍን ከሰማይ ያወርዳል፣ ጉንዳንን በጉድጓዷ ይቀብራል፣ ሸረሪትን በድርዋ ይተበትባል፣ ዓሣን በውሃው ይዘፈዝፋል፣ አንበሳን በጎሬው ይደፋል፣ ንጉሡን በዙፋኑ ያጋድማል። እሱ ለዶክተር ዶክተሩ ነው፣ ለአገር መሪ አለቃው ነው፣ ለወታደር አሰልጣኙ ነው፣ ለሳይንቲስት ግኝቱ፣ ለአርቲስት የፈጠራ ውጤቱ፣ ለአዋቂ የመጨረሻ ዕውቀቱ። እሱ ዱር በረሃን ያስሳል፣ ጋራ ሸንተረር ይጋልባል፣ ውሃ ውስጥ ይዋኛል፣ ጠረፍ ላይ ይበራል፣ ዛፍ ላይ ይንጠለጠላል፣ በረዶ ላይ ይንሸራተታል፣ ተራራ አናት ይወጣል፣ ገደላ ገደል ይቧጥጣል፣ ከዜሮ በታች ይወርዳል፣ ከ100 በላይም ከፍ ይላል። እሱ ቅዝቃዜ አያቆመውም፣ ሙቀት አይገድበውም፣ ጉም አያሰናክለውም፣ ውሽንፍር አይመልሰውም። ምሽግ ይሰብራል፣ መሬት ይሰጥማል፣ ጣሪያ ይቀዳል፣ መዝጊያ ይፈለቅቃል። እሱ የኑሕ ሕዝቦችን አጥለቅልቋል። የዓድ የሰሙድን፣ የሉጥ የሹዓይብን ጉድ ሰርቷል። ፊርዓውንን ቀልዶበታል። አቡ ጃህልን ስቆበታል። ቃሩንን ከነሀብት ንብረቱ ቀብሯል። የጃሉትን ግዝፈት አልፈራም። ለነምሩድ አልተበገረም። ለዑዘይር አልተመለሰም። በዳውድ ሕክማ አልተበለጠም። በሉቅማን ጥበብ አልተሸነፈም። በሱለይማን ቋንቋ አልተታለለም። ኡመያ ቢሸሽም አላመለጠውም። ወሊድ በልጆቹ ቢተማመንም አላስጣሉትም። የኻሊድን ሰይፍ አልፈራም። ለሐምዛ ጎራዴ አልተበገረም። ሰላሐዲንን ድል ነስቷል። የሙሰይለማን ግንብ ንዷል። የኪስራ የቀይሰር፣ የሰዳም፣ የፈሃድን፣ የጋዳፊን፣ የዓሊ ሷልሕን ቤተ መንግሥት አፈራርሷል። የዩስፍን ቁንጅና አድንቆ አልተዘናጋም። በክሊዮፓትራ ውበት አልተረታም። ፕላቶን ከነ ፍልስፍናው፣ ሼክስፒርን ከነ ተውኔቱ፣ ሙሶሎኒን ከነ ድንፋታው፣ ሂትለርን ከነ ትዕቢቱ ዝም ጸጥ አሰኝቷል። ፍቅረኞችን ይለያያል። ልጆችን የቲም ያደርጋል። አዛውንቶችን ያለ ጧሪ ቀባሪ ያስቀራል። እሱ ሞት ነው። ያ ረብ፣ ምድር ላይም ሳለን ምድር በታችም ሆነን አንተ ሳቲር ነህና ሰትረን። የነቢዩላህ ዩሱፍ ዓለይሂ ሰላም ትልቁ ምኞት ተወፈኒ ሙስሊመን ወአልሕቅኒ ብሳሊሒን፣ ሙስሊም ሆኜ ግደለኝ ከደጋጎቹም አስጠጋኝ። ሱረቱ ዩሱፍ አንቀጽ 101 የሚለው ነበር። ምኞታቸው ምኞታችን፣ ዱዓቸው ዱዓችን ነው። ለመልካም ሥራ እንበራታ ወዳጆቼ። ቀናችሁን አንዳች ደግ ነገር ሳትሰሩበት እንዳያልፍ አደራ። ቀን አንዴ ካለፈ አይመለስምና መልካም ንግግር፣ ሰደቃ፣ ዱዓ፣ ፈገግታ፣ ቁርአን፣ ዚክር፣ ሰላት፣ ዚያራ በመሳሰሉ መልካም ሥራዎች ላይ እንበራታ።
ልብ ወለድ ታሪክ አንብበን እናለቅሳለን። ያፈቀርነው ሰው ሲከዳን እናለቅሳለን። ለተለያዩ ዱንያዊ ነገሮች እናለቅሳለን። የአላህ ስብሓንሁ ወተዓላ ፍራቻ ግን አስለቅሶን ያውቃል? የወንጀላችን መብዛት አሳስቦን ያውቃል? የቀብር ፈተና ጭንቀት አሳስቦን ያውቃል? የጉዞዋችን ርቀት፣ የስንቃችን ማነስ አላሳሰበንም? ስለ ሞት ሲወራ ጆሮአችንን እንደፍናለን፣ አይናችንን እንይዛለን። ሞት ግን አይቀርልንም። አዎ መንገደኞች ነን፣ ሙሳፊሮች ነን። ሳንፈልግ እንደመጣን ሳንፈልግ እንሄዳለን። ወደድንም ጠላንም አንድ ቀን አሁን ከቆምንባት ምድር ውስጥ እያንዳንዳችን እንገባለን። ያኔ ዛሬ ከጠዋት እስከ ማታ የለፋንለት፣ ውድ ጊዜያችንን ያቃጠልንለት፣ ያለቀስንለት፣ ከሰዎች ጋር የተባለንለት፣ ከሰላታችን ያዘናጋን፣ አላህን ያስረሳን ነገር ሁሉ ከንቱ እንደነበረ እንረዳለን። ያኔ ሁለተኛ እድል የለም። ቤተሰብ፣ ዝና፣ ሀብት፣ ስልጣን፣ ዛሬ የተመካንባቸው ነገሮች ሁሉ አይጠቅሙንም። ወላሂ አይጠቅሙንም። ሚስት ሌላ ታገባለች፣ ባልም እንዲሁ። ሀብት ወራሽ ይካፈለዋል። ስራው አይቋረጥም፣ ሌላ ሰው ይተካበታል። ዱንያዊ ነገሮች ሁሉ ዛሬ ከአላህ ያዘናጉን፣ ከዒባዳ ያዘናጉን ነገሮች ሁሉ ቀብር ውስጥ አይጠቅሙንም። ለዚህም ነው ረሱላችን ዓለይሂ ሰላቱ ወሰላም አራዳ ብሎ ማለት ራሱን ከሐራም ጠብቆ ከሞት በኋላ ላለው ሕይወት የሠራ ነው ያሉን። ከሞት በላይ ምን መካሪ አለ ወዳጆቼ? መቼ ነው ወደ አላህ የምንመለሰው ታዲያ? ነገ? እስከ ነገ ለመቆየታችን ለማደራችን ምን ዋስትና አለን ወዳጆቼ? ቁጭት ማይጠቅምባት ቀን ከመምጣቷ በፊት ወደ አላህ እንመለስ። አላህ ይቅር ባይ አዛኝ ነው። ከኛ የሚጠበቀው በጸጸት መመለስና ቀጥ ማለት ብቻ ነው። አይ የሰው ልጅ ገና እንደተረገዘ በእናቱ ሆድ ጉብ ብሎ ይታያል። ሞቶ ከተቀበረ በኋላ ቀብሩም ጉብ ብሎ ይታያል። ሲወለድ እናቱ በጣም ትሰቃያለች። ሲሞት ደግሞ ራሱ በጣረ ሞት ይሰቃያል።
ሲወለድ ጭንቅላቱ ቀድሞ ወደ ምድር ይወጣል። ሲሞትም ጭንቅላቱ ቀድሞ ወደ ቀብር ይገባል። ሲወለድ ራሱ ያለቅሳል፣ ሲሞት ደግሞ ይለቀስለታል። ሲወለድ በአንሶላ ይጠቀለላል፣ ሲሞትም በአንሶላ ይከፈናል። ሕፃን እያለ ያገኘውን ነገር ወደ አፉ ይልካል። ሲሞት ደግሞ አፉ በጥጥ ይወተፋል። ሲወለድ ባዶ እጁን ይወለዳል፣ ሲሞትም ባዶ እጁን ይቀበራል። ሲወለድ ማን እንዳዋለደው ማን እንዳጠበው አያውቅም። ሲሞትም ጀናዛውን ማን እንዳጠበው ማን ላሕድ እንዳስገባው አያውቅም። ሲወለድ ወንድ ከሆነ አዛን ይባልለታል፣ ሴት ከሆነች ኢቃም ይባልላታል። ሲሞቱ ደግሞ ይሰገድባቸዋል። ዓጂብ! ከአዛን እስከ ኢቃማ ላለች ጊዜ ነው እንደዚህ የምንባዝነው። አላህ ይዘንልን። አላህ ስብሓነሁ ወተዓላ በቁርአኑ ምን ይላል? አላህ ሴት ሁሉ የምታረግዘውን ያውቃል፣ ማኅፀኖችም የሚያጎድሉትን የሚጨምሩትንም ያውቃል። ነገሩም ሁሉ እርሱ ዘንድ በልክ የተወሰነ ነው። ሱረቱ ራዕድ። በሌላም አንቀጽ እርሱ ያ ምድርን ለእናንተ የተገራች ያደረገላችሁ ነው። በጋራዎቿና በመንገዶቿም ሂዱ፣ ከሲሳዩም ብሉ፣ በኋላ መመለሻውም ወደ እርሱ ብቻ ነው። ሱረቱል ሙልክ አንቀጽ 15። ሞት ሳይቀድመን ከአላህ ጋር እንታረቅ።
አላህ ኻቲማችንን ያሳምርልን፣ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله تعالى وبركاته.